በደቡብ ወሎ ዞን በለገሂዳ ወረዳ በተመረጡ ትምህርት ቤቶች የ2015 የትምህርት ዘመን የተማሪዎች ምዝገባ ተካሄደ። በወረዳው ካሉ ትምህርት ቤቶች መካከል በህዝብ ንቅናቄና በተማሪ ልየታቸው መሰረት በተመረጡ አራት ቀበሌዎች በሚገኙ ብርብርቲ፣ ዜናምባ፣ ወይናምባ እንዲሁም ማጀቴ ትምህርት ቤቶች ነሐሴ 24 ቀን 2014 ዓ.ም የፓይለት የተማሪዎች ምዝገባ ተካሂዷል። የማጀቴ አጠቃላይ አንደኛ ደረጃ ትምህርት ቤት ርዕሰ መምህር አቶ አልይ ሀሰን እና በትምህርት ቤቱ ያገኘናቸው የቀበሌው ምክር ቤት አፈ ጉባኤ አቶ አራጊ ሀሰን እንደተናገሩት በንቅናቄ መድረኮች ላይ በተግባቡት መሰረት ከጠዋቱ 12 ሰዓት ጀምሮ ምዝገባውን ለማጠናቀቅ እየተሰራ ነው ብለዋል።
የ2015 የተማሪ ምዝገባን በተመለከተ ያው የግንዛቤ መድረክ የንቅናቄ መድረክ በ15 ፈጥረናል፣ ነሐሴ 15። ይህንን መሰረት አድርገን የአንድ ቀን ምዝገባ እንደምናከናውን የተነጋገርንበት ሁኔታ ነው ያለው። ዛሬ ላይ ፓይለት ከመመረጡ አንጻር ቀበሌው 12 ሰዓት ምዝገባ የጀመርንበት ሁኔታ ነበር ያለው። የዝናብ ሁኔታ በመሆኑና የአየር ጸባዩ ያስቸገረን ስለሆነ አሁን ላይ እስከ አንድ ሰዓት ባለን አፈጻጸም 40% ላይ ደርሰናል። ጥቅል 706 መደበኛ ተማሪ መመዝገብ ሲገባን አሁን ላይ 282 ተማሪ መዝግበን 40% ላይ ያለንበት ሁኔታ ነው ያለው። ከዚህ በኋላ እስከ 4 ሰዓት በቻልነው መጠን 100% ለማስመዝገብ ከተግባባ ነው መድረክ ላይ ከተግባባ ነው አንጻር ማስመዝገብ እንደምንችል ነው።
እኛ ይህን የ01 ማጀቴ የተማሪ ንቅናቄ መጀመሪያ በምክር ቤት አጽድቀን ነው። ምክር ቤት ላይ በደንብ አድርገን ተወያይተን ከወላጅም ከአባላትም አጠቃላይ ሁሉን ነገር ተወያይተን ወደ ንቅናቄ የገባ ነው። በዚህ አቅጣጫ ነውና እስካሁን ያልፈርንበትም ያው የዝናቡ ጉዳይ እንጂ አጠቃላይ ንቅናቄው ሁሉም ህብረተሰብ አምኖበት ከነወላጁ ተማሪውን ይዞ መጥቶ እንዲያስመዘግብ ያደረግነው። ይሄ አሁንም እንደምታዩት ንቅናቄው ቀጥሏል። አሁንም ቢሆን ይመጣል። የተንጠባጠቡ ቢኖርም እነሱም ዛሬው ነው ያልቃል ብለን ነው እንግዲህ የተነጋገርነው።
የወይናምባ አጠቃላይ አንደኛ ደረጃ ትምህርት ቤት ተወካይ ርዕሰ መምህር አቶ ጀማል ያሲን በበኩላቸው ምዝገባውን በባለድርሻ አካላት የላቀ ቅንጅት እያከናወኑ መሆኑን ይገልጻሉ።
ያው ዛሬ በ24 ምዝገባ ጀምረናል። ምዝገባ ስንጀምር እንግዲህ አጠቃላይ እንዳያችሁት በቀበሌ አመራሩ፣ በበጎ ፈቃድ አገልግሎት ሰጪ እንዲሁም በመደበኛ መምህራኖች አማካኝነት ምዝገባ እያከናወንን ያለ ነው። አሁን ባለን መረጃ 299 አካባቢ የሚሆኑ ተማሪዎች ተመዝግበዋል። በእጃችን ላይ የተገኙ ተማሪዎች ናቸው። ይቀሩናል። አሁን የቀበሌ አመራሩ በስፋት ወደ ጎጥ ወይም ወደ መንደር እየሄደ መንደር ለመንደር አሰሳ በማድረግ ተማሪዎቹ ወደ ትምህርት ቤት መጥተው እንዲመዘገቡ እየተሰራ ያለበት ሁኔታ ነው ያለው። ምዝገባችን ግን እየቀጠለ ነው። አሁን እንደምታዩት
ተማሪ ልየታ ጀምሮ በርካታ ተግባራትን በበጎ ፍቃድ ሲያከናውኑ መቆየታቸውን የሚናገረው ወጣት አሊ መሐመድ በፓይለት ምዝገባውን በንቅናቄ እየተሳተፉ መሆኑን ተናግሯል።
የበጎ ፈቃድ አገልግሎት እየሰጠን ነው የምንገኘው። እስካሁን ድረስ የተለያየ ስራዎችን በትምህርት ቤት ላይ እየሰራን ነው። ከተማሪ ልየታ ጀምሮ ያው ዛሬ የተማሪ ምዝገባ እያካሄድን ነው እና የተለያየ በትምህርት ቤት የትምህርት ቤቶችንም የተማሪዎችን ልየታ በማካሄድ የተለያዩ ስራዎችን ስናሰራ ቆይተናል እና ይሄ በጎ አድራጎት በዚሁ ቢቀጥልና ቢጠናከር ነው።
በክረምቱ በርካታ የቅድመ ዝግጅት ተግባራትን ከባለድርሻ አካላት ጋር በማከናወናቸው በምዝገባውም የተሻለ ውጤት እንደሚጠብቁ የሚገልጹት ደግሞ የወይናምባ ጉድኝት ማዕከል ሱፐርቫይዘሩ አቶ እንድሪስ ነጋ ናቸው።
የ2014 የተማሪ ምዝገባ ዛሬ እንዲጀመር ያደረግንበት በርካታ ስራዎችን በመስራት ከክረምቱ ጀምረን እስካሁን ባለው የቅድመ ዝግጅት ተግባራትን በማጠናቀቅና ከርዕሳነ መምህራን ከሚመለከታቸው ባለድርሻ አካላት ጋር በመወያየት ስለሆነ ውጤታማ እንሆናለን የሚል ግምት አለኝ።
በፓይለት ደረጃ በተመረጡ አራት ትምህርት ቤቶች የተማሪ ምዝገባው በንቅናቄ መከናወኑን የለገሂዳ ወረዳ ትምህርት ጽሕፈት ቤት ምክትል ኃላፊ አቶ ሁሴን አያሌው ተናግረዋል።
ነሐሴ 24 የተማሪ 2015 የተማሪ ምዝገባ ጀምረናል። ይኸውም በአራት ቀበሌዎች መርጠን በፓይለት የተሻሉትን ቀበሌዎች በተለይ የህዝብ ንቅናቄያቸውንና የተማሪ ልየታቸውን መሰረት በማድረግ በፓይለት መርጠን ለሌሎች ቀበሌዎች በተሞክሮነት የህዝብ ንቅናቄያቸውንና የተማሪ ምዝገባቸውን ለማካሄድ እያካሄድን ያለ ነው። ለዚሁም ያው የተማሪ ምዝገባው ከጧቱ 12 ሰዓት ጀምሮ የህዝብ mobilization ባለበት እየተካሄደ ያለበት ሁኔታ ነው ያለው። እስከ 6 ሰዓት አብዛኛው ትምህርት ቤት ፓይለት የተመረጠው እናጠናቃለን ብለን እቅድ ይዘናል። በዙም መሰረት በ schedule ኡ መሰረት እየሄደ መሆኑን ይሄ ነው ያለው።